ዕለተ ሐሙስ ግንቦት 22 ቀን 2016 ዓ.ም። ውድ አድማጮቻችን እንደምን አላችሁልን? እንደምን አደራችሁልን? የተለያዩ ስፖርታዊ መረጃዎችን በጠዋቱ መረጃችን ላይ ይኸው ልናጋራችሁ አሁንም ስቱዲዮ ተገኝተናል። በዛሬ ፕሮግራማችን ደግሞ የተለያዩ ጉዳዮችን በማንሳት ይታወቃል። ፕሮግራማችን ዛሬ ከዝውውር ጉዳዮች ጋር በተያያዘም አርሰናል ቤትን እንፈትሻለን። ዛሬ አርሰናል ቤት እንግዲህ በክረምት የዝውውር መስኮቶች የሚጠበቁ የተለያዩ ዝውውሮች አሉ። Busy ይሆናሉ ተብለው ከሚጠበቁ ክለቦች መካከል አርሰናል አንደኛው ነው። በክረምቱ የዝውውር መስኮት ራሱን ለማጠናከር በርከት ያሉ ስራዎችን ይሰራል ተብሎ ነው የሚጠበቀው። ዛሬ የአርሰናልን እንጀምራለን። በቀጣይ ተከታታይ ፕሮግራሞቻችን ደግሞ ስለ ሌሎቹም ክለቦች ማንቸስተር ዩናይትድን ቤት እንዲሁ ነገ ፕሮግራም እንሰራላችኋለን። በክረምቱ የዝውውር መስኮት ማንን ሊያመጡ ይችላሉ የሚሉ ጉዳዮችን ከተለያዩ መረጃ ምንጮች እንግዲህ እየጠቃቀስን መረጃዎችን ወደ እናንተ እናደርሳለን። በእርግጥ ማንቸስተር ዩናይትድ ቅድሚያ ከተጫዋቾች ዝውውር በፊት ሊፈጽማቸው የሚገቡ በርከት ያሉ ጉዳዮች እንዳሉ ይታወቃል። የአሰልጣኝ ኤሪክ ቴን ሃግ ጉዳይ እልባት ማግኘት ይኖርበታል። ዳን አሽዋርዝንም በይፋ የራሳቸው ማድረግ ይጠበቅባቸዋል። በርከት ያሉ ስራዎች ይጠብቃቸዋል ከተጫዋቾች ዝውውር በፊት ማለት ነው። እንግዲህ እነሱን ስራዎች ይሰራሉ በቅርብ ተብሎ ይጠበቃል። አሁን ላይ ደግሞ በማንቸስተር ዩናይትድ ቤት ሌላኛው issue የሆነው ጉዳይ የዩሮፓ ሊግ ጉዳይ ነው እና ተመሳሳይ እንግዲህ ክለቦች፣ ተመሳሳይ አስተዳደር ያላቸው ክለቦች በአንድ ውድድር ላይ እንዲሳተፉ የአውሮፓ እግር ኳስ ማህበር አይፈቅድምና ፈረንሳይ ውስጥ ክለብ እንዳላቸው ይታወቃል። ኢኒዮሶች ኒስ የተባለ ቡድን እሱም በዩሮፓ ሊግ ተሳታፊ ነው። ማንቸስተር ዩናይትድም በዩሮፓ ሊግ ተሳታፊ ነውና እሱንም ጉዳይ እልባት ማግኘት ይጠበቅበታል። እንዲሁ ሌሎች ተጫዋቾቻቸውንም መሸጥ ይጠበቅባቸዋል ማንቸስተር ዩናይትዶች። በነገ ፕሮግራማችን በሚኖረን ፕሮግራም ላይ እነዚህን የማንቸስተር ዩናይትድ ከዝውውር ጋር የተያዙ ጉዳዮችን በስፋት እናነሳለን። ሌሎችንም ክለቦች በተከታታይ የምናቀርብላችሁ ነው የሚሆነው። ከዛ በተጨማሪ ግን በዛሬው ፕሮግራማችን ከአርሰናል ጋር የተያዙ የዝውውር ጉዳዮቹ ምን አይነት መልኮች ሊይዙ ይችላሉ የሚሉትን ጉዳዮች እናነሳለን። June 14 በፈረንጆቹ የቀን አቆጣጠር ከ14 ቀናት አካባቢ በኋላ ወይም ከ15 ቀናት አካባቢ በኋላ የዝውውር መስኮቱ በይፋ ይከፈታልና በዚህ የዝውውር መስኮት ላይ ቡድኖች ራሳቸውን ለማጠናከር እንዲሁ ደግሞ አምና የነበረባቸውን ድክመት ለመሸፈን፣ አሰልጣኞችም የነበረባቸውን እንግዲህ ቦታዎች ለማጠናከርና ለማሻሻል ይህንን የዝውውር መስኮት በስፋት ይጠቀሙታል ተብሏል። 2 ወር ከምናምን አካባቢ ይቆያልና በርከት ያሉ ጊዜያቶች እንደመኖራቸው መጠን የተለያዩ የዝውውር መረጃዎችን ከአንድ ክለብ ጋር ተያይዞ መሰማታቸው አይቀርም። Rumor ኦችም እንዲሁ gossip ኦችም ያልተረጋገጡ የምንላቸው አይነት መረጃዎችም መውጣታቸው አይቀርም። በእርግጥ እንግዲህ ዝውውሩ ላይ እስካሉበት ድረስ የተለያዩ ክለቦች ከተለያዩ ተጫዋቾች ጋር ስማቸው መነሳታቸው አይቀርም እና እኛም በዛሬው ፕሮግራማችን ላይ አርሰናሎች ሊያስፈርሟቸው ይችላሉ ብለን የምናስባቸው ተጫዋቾችን ነው የምናነሳው። በእርግጥ አርሰናሎች የዝውውር መስኮቱ ከመከፈቱ በፊትም ኤዱ ጋስፐር አንድ ጉዳይን ተናግሮ ነበር። እኛ ልናመጣ የምንፈልግባቸው ቦታዎችን ከ6 ወር በፊት ቀድመን አዘጋጅተናል። እንዲሁ ደግሞ የተጫዋቾች profile ን የያዘ 180 ገጽ አካባቢ ስለ አንድ ተጫዋች ብቻ ዝርዝር ሁኔታ የሚገልጽ አይነት profile ኦቹንም የያዙ ሰነዶች ቢሮ ያሉ፣ እነሱን ተመልክተን እነሱን ገምግመን ነው ተጫዋቹን የምናመጣው። ፕሪሚየር ሊጉን ይለምደዋል ወይ? በርከት ያሉ ጉዳዮችን አንስቷል። ኤዱ ጋስፓር አንድን ተጫዋች ለማስፈረም ምን ያክል ርቀት እንደሚሄዱ ያሳየበት ነው። በእርግጥ አርሰናል ብቻ አይደለም፣ ሌሎች ክለቦችም professional እንደመሆናቸው እነዚህን ጉዳዮች በደንብ ያጤናሉ፣ በደንብ ይከተላሉ ተብሎ ነው የሚጠበቀውና አርሰናሎች በዚህ የክረምት የዝውውር መስኮት የትኞቹን ተጫዋቾች በተለይ ሚኬል አርቴታ ሊያመጣ ይችላል? የትኞቹ ተጫዋቾች ከክለቡ ሊለቁ ይችላሉ? እርግጥ ነው ሶስት ተጫዋቾች ከክለቡ መውጣታቸው ተረጋግጧል። ነገር ግን በቀጣይም አርሰናሎች ይለቃቸዋል ተብለው የሚጠበቁ ተጫዋቾች አሉ። ከ financial fair play ሚዛንም ለማስተካከል ተጫዋቾችን ሽጠው ነው እንግዲህ ሌሎች ተጫዋቾችን በጥሩ ገንዘብ ማምጣት የሚችሉትና እነዚህ ነገሮች ያደርጋሉ ተብሎ ነው የሚጠበቀው። አርሰናል በዛሬው ፕሮግራማችን በስፋት እናነሳዋለን። ሀሳብ አስተያየቶቻችሁን comment box ላይ ልታጋሩን ትችላላችሁ። ትላንት በጠዋት በነበረው የስፖርት የመረጃ ሰዓታችን ላይ በርካታ ቤተሰቦቻችን ሀሳባችሁን ሰጥታችሁናል። የተለያዩ ተጫዋቾችንም የህይወት ታሪክ እንድንሰራላችሁ የተለያዩ ተጫዋቾችንም እየጠቀሳችሁ ይሄ ተጫዋች የት ነው ያለው አሁን ሰምተነው አናውቅም የሚሉ አይነት ጥያቄዎችን አቅርባችሁልናል። እኛም በተከታታይ በሌሎች ቀናት በሚኖሩ ፕሮግራሞቻችን እነዛን ተጫዋቾች እየፈለግን እናመጣላችኋለን። አሁንም እንግዲህ ሀሳብ አስተያየቶቻችሁን እንድትሰጡን ነው በአክብሮት የምንጋብዘው። ስለ አርሰናል እናነሳለን። የትም እንዳትሄዱ አብራችሁ ይቆዩ።
ተመለስን ውድ አድማጮቻችን፣ በመግቢያችን ላይ እንደጠቀስነው ዛሬ ስለ አርሰናል የዝውውር ጉዳዮች ነው የምናነሳው። የክረምቱ የዝውውር መስኮት June 14 በፈረንጆች የቀን አቆጣጠር ይከፈታል። ዛሬ 30 ላይ ነው የምንገኘው፣ May 30። ስለዚህም ከ15 አካባቢ ቀናት በኋላ ይከፈታል። የአውሮፓ ዋንጫ በሚጀምርባቸው ሰሞኖች ማለት ነው የዝውውር መስኮቱ ይከፈታል። በርከት ያሉ ተጫዋቾች በዚህ የዝውውር መስኮት የተለያዩ ክለቦችን ይቀላቀላሉ ተብለው ይጠበቃል። በዚህ የዝውውር መስኮት የኬሊያን ምባፔ ወደ ሪያል ማድሪድ የመሄድ ጉዳይ ይጠበቃል። እንዲሁም ሌሎችም ቡድኖች እንግዲህ የተለያዩ ተጫዋቾችን ያመጣሉ ተብሎ ነው የሚጠበቀው። እኛ ግን ለዛሬ የአርሰናልን ጉዳዮች ብቻ እንመልከት። በሌሎች ፕሮግራሞቻችን ደግሞ ሌሎች ተጫዋቾች ወይም ሌሎች ክለቦች የትኞቹን ተጫዋቾች ለማስፈረም እንቅስቃሴ ያደርጋሉ የሚሉትን ጉዳዮች በቀጣዮቹ ተከታታይ ፕሮግራሞቻችን ላይ ወደ እናንተ እናደርሳለን። አሰልጣኝ ሚኬል አርቴታ አንድ ነገር ተናግሯል። በተለይም ሰሞኑን የግሎቦ የሽልማት ነበርና የእንግሊዝ ፕሪምየር ሊግ የአመቱ ምርጥ አሰልጣኝ ሽልማትን ማሸነፉ ይታወሳል። ከዛ ሽልማት በኋላ በእርግጠኝነት ጠብቁን፣ በቀጣዮቹ ጥቂት ዓመታት ዋንጫ እናሸንፋለን ወይም ፕሪሚየር ሊጉን እናነሳለን የሚል አይነት ሀሳብ ሰጥቷል። በርካቶችም የሚያስቡት ያንን ነው። አርሰናል እየመጣበት ካለው መሻሻል አንጻር፣ አርሰናል እየሄደበት ካለው እንቅስቃሴ አንጻር አርሰናሎች በቀጣዮቹ ጥቂት የውድድር ዓመታት ሻምፒዮን ሊሆን የሚችል አይነት ቡድን እንደሆነ የሚያሳዩ ፍንጮች አሉ። ባለፉት 2 ዓመታት ትክክለኛ የፔፕ ጋርዲዮላና የማንቸስተር ሲቲ ተፎካካሪ እንደሆነ ተመልክተናል። ማንቸስተር ሲቲ በእንግሊዝ ፕሪሚየር ሊግ ብቻ አይደለም፣ በአውሮፓም እንግዲህ ትልቅ ክለብ እንደሆነ ይታወቃል። አምና የ treble አሸናፊ ነው። የአውሮፓ ቻምፒየንስ ሊግን ያሸነፈው እሱ ነው። የአውሮፓ ሱፐር ካፕን አሸንፈዋል። የዓለም ክለቦች ዋንጫን አሸንፏል እና ማንቸስተር ሲቲ አምና dominance የነበረ ቡድን እንደሆነ እናስታውሳለን። ያንን ቡድን ነው፣ ያንን የፔፕ ጋርዲዮላውን በአውሮፓ ተፈሪ የሆነውን፣ በአውሮፓም በዓለምም ትልልቅ ዋንጫዎችን ያሳካውን ቡድን ነው አሰልጣኝ ሚኬል አርቴታ እንግዲህ ተፎካክሮ ሁለተኛ ደረጃ ነው መውጣት የቻለው። እስከ መጨረሻዎቹ ሳምንታት ድረስም እልህ አስጨራሽ ትግልን ሲያደርግ ነበር። ለበርካታ ሳምንታት ሊጉን ሲመራ ተመልክተነዋል። ስለዚህ አርሰናሎች ያንን የፔፕ ጋርዲዮላ ቡድን ነው ሲፎካከሩ የነበረው። ከአምናው አርሰናል ደግሞ ዘንድሮ በርከት ያሉ ጉዳዮችን አሻሽለው ነው የመጡት። በክረምት የዝውውር መስኮት ላይ እንግዲህ ጉድለት አለብን ብለው የሚያስቧቸውን ቦታዎች ጥሩ ጥሩ ተጫዋቾችን አምጥተው ቦታዎቻቸውን መሸፈን ችለዋል። በተለይም ደግሞ አርሰናል በስፋት ሲቸገርበት የነበረው ጉዳይ የቶማስ ፓርቲ ተደጋጋሚ ጉዳት ቡድኑን እንግዲህ ሲጎዳው ተመልክተናል እና እዛ ቦታ ላይ ጥሩ ጥሩ ተጫዋቾችን አምጥተዋል። ዴክላን ራይስን በዛ ቦታ ላይ አመጡና አርሰናሎች እንግዲህ የነበረባቸውን ችግር ቀረፉ ማለት ነው። በእርግጥ ሌሎች ተጫዋቾችንም አምጥተዋል። በመጀመሪያ ሰሞኖች ላይ ሳይሳካለት ቀርቶ የነበረውና በበርካታ የአርሰናል ደጋፊዎችም እንዲሁ ሲተች የነበረው ከቸልሲ ያመጡት ካይ ሃቨርትስ በአርሰናል የዘንድሮ የውድድር ዓመት እጅግ አስደናቂ የውድድር ዓመትን አሳልፏል። ካይ ሃቨርትስ በርካቶች የሚያደንቁት በጀርመን ባየር ሌቨርኩሰን በነበረ ጊዜ በታዳጊነት እድሜው ያስመለከተው አቋም ነውና ያንን በርካቶች ያደንቁት ነበር። ያኔ የነበረውን የባየር ሌቨርኩሰኑን የውድድር ዓመቱን ማለት ነውና ከዚያ የውድድር ዓመት ያኔ በጣም አሪፍ ነበር ከተባለበት፣ በእርግጥ ታዳጊ ነበር ያኔም፣ ግን አሪፍ የውድድር ዓመትን አሳልፏል ተብሎ ከተገለጸበት የውድድር ዓመት አንድ ጎል ብቻ ነው ዘንድሮ በአርሰናል ቤት የሚያንሰውና ይሄ ቁጥራዊ መረጃ ምን ያክል ትልቅ እንደሆነ ያሳያል። በቅርብ ሳምንታት ነው ወደፊት አጥቂነት መጥቶ ሲጫወት የተመለከትነው። ለጎሎችም ቅርብ ሆኖ ሲጫወት የተመለከትነው። በርካታ ጊዜያትን ከኋላ ሆኖ በተለይም አምና ግራኒት ዣካ የሸፍነውን የነበረውን ቦታ ሲሸፍን ተመልክተናል ካይ ሃቨርትስ እና የአጥቂዎቹ መጎዳት ግን ወደፊት መስመር ጠጋ ብሎ እንዲጫወት አድርጎት ከዛ በኋላ በአርሰናል ቤት ጥሩ እንቅስቃሴን ሲያሳይ ተመልክተናል። ለጎልም ቅርብ እንደነበር እንግዲህ ያሳየን ሆኗልና ካይ ሃቨርትስ በመጀመሪያዎቹ ሰሞኖች ላይ እንዲሁ ቢተችም በአርሰናል ደጋፊዎች፣ አሁን ላይ ግን በርከት ያሉ ጎሎችን ካስቆጠሩ የአርሰናል ተጫዋቾች፣ double digit ከገቡ የአርሰናል ተጫዋቾች መካከል አንደኛው ነው። ሌላኛው የመጡት ተጫዋች ሁሪየን ቲምበር ነው። ከሆላንድ አያክስ አምስተርዳም ነበር ያመጡት። ይህንን ተጫዋች ወደ አርሰናል ከመቀላቀሉ በፊት ማንቸስተር ዩናይትድን ጨምሮ ሌሎች በርካታ ክለቦችም ይፈልጉት ነበር። በእርግጥ አሰልጣኝ ኤሪክ ቴንሃግ ከዚህ ተጫዋች ጋር ሰርተው ነበርና ወደ ማንቸስተር ዩናይትድ የማምጣት ፍላጎቱ ነበራቸው። ነገር ግን አልተሳካላቸውም። አርሰናሎች ይህንን ተጫዋች አመጡት። ማገልገል አልቻለም። በእርግጥ በውድድር ዓመቱ ጥሩ ተጫዋች እንደሆነ ይታወቃል። Versatile ነው የሚባል አይነት ተጫዋች ነው። በቀኝ መስመር ላይ በተለይም ቤን ዋይት በሚሰለፍበት ክንፍ ላይ የሚሰለፍ አይነት የተከላካይ ስፍራ ተጫዋች ነው። ወደ መሀልም እየገባ ቡድኑን ማገዝ የሚችል አይነት ተጫዋች ነው፣ inverted እየሆነ። ከዛ በተጨማሪ በመሀል ተከላካይነትም ቡድኑን ሲያገለግል ተመልክተናል በአያክስ አምስተርዳም እና versatile የሚባል አይነት ተጫዋች ነውና ለአርሰናል የዘንድሮ የውድድር ዓመት በመጀመሪያው የፕሪሚየር ሊግ ጨዋታ ላይ ነው ጉዳት የገጠመው። በዚህም ምክንያት አርሰናሎችን ማገልገል አልቻለም እንጂ ጥሩ ተጫዋች እንደሆነ ግን ይመሰክርለታልና እሱን ተጫዋች መጠቀም አልቻሉም እንጂ እንዲሁ ጥሩ ፊርማ አድርገው ነበር። እነዚህን ተጫዋቾች ካመጡ በኋላ አርሰናል ከአምናው የውድድር ዓመት ከነበረው የተሻለ ሆኖ ዘንድሮ ተመልክተነዋል። በርከት ያሉ እንግዲህ ጨዋታዎች ላይ ተመልክተናል። ለዋንጫ ሲፎካከር በተለይም በመጨረሻው ሳምንት ነው እንዲለይ የሆነው የፕሪሚየር ሊጉ ሻምፒዮንነት። አርሰናሎች በአውሮፓ ቻምፒየንስ ሊግም ጥሩ ጊዜ ማሳለፍ ችለዋልና እንግዲህ ያመጧቸው ዝውውሮች ስኬታማ ነበሩ ማለት ይቻላል። ዘንድሮ ደግሞ እንዲሁ ሌሎች ተጫዋቾችን በማምጣት ከዘንድሮ የውድድር ዓመት እስከ ፍጻሜው ድረስ አንገት ለአንገት ተናንቆ የሄዱበትን የውድድር ዓመት በቀጣይ ደግሞ ወደ ዋንጫ ከፍ ማድረግ ይፈልጋሉ። በአውሮፓ ቻምፒየንስ ሊግ ስምንት ውስጥ ነው በባየር ሙኒክ ተሸንፈው የተሰናበቱት። ከዛም የዘለለ ነገር ዘንድሮ ማድረግ ይፈልጋሉና እንግዲህ ዘንድሮ የተለያዩ ተጫዋቾችን ያመጣሉ ተብሎ ነው የሚጠበቀው። ስለዚህም በዚህ የዝውውር መስኮት እነማንን ሊያመጡ ይችላሉ ተብሎ የሚነሱ ተጫዋቾችን ወደ እናንተ እናደርሳለን። በአርሰናል የዘንድሮ የውድድር ዓመት እንግዲህ በርከት ያሉ ትልልቅ ተጫዋቾች እንዳሉ ይታወቃል። እነ ጆርጂኒዮ እድሜያቸው በትንሹም ቢሆን ገፋ ያሉ ተጫዋቾች አሉ በቡድን ውስጥ። እነሱም ተደማምረው እንግዲህ አርሰናል የዘንድሮ የውድድር ዓመቱ 25 ዓመት ከ62 ቀን ነው average እድሜያቸው የተጫዋቾቹና ምን ያክል ታዳጊ ቡድን እንደያዙ፣ በቀጣዮቹ የውድድር ዓመታት ላይ ምን ያክል peak ደረጃ ላይ ሊደርሱ የሚችሉ አይነት ተጫዋቾች በአርሰናል ስብስብ ውስጥ እንዳሉ የሚያሳይ መረጃ ነው። ከዛ በተጨማሪ በአርቴታም ትልቅ እምነት አላቸው አርሰናል እና ኤዱ ጋስፐር። በመጀመሪያዎቹ ዓመታቱ ላይ ጥሩ ነገሮች አልገጠሙትም ነበር። ነገር ግን ከዛ በኋላ trust the process በማለት ተከታዮቹ ዓመታት ላይ ጥሩ ስኬትን ማምጣት ችሏል። አሁን ላይ ለዋንጫው ከሚገመቱ ሁለት ቡድኖች መካከል አንዱ ነው አርሰናል። ከዛ በተጨማሪ ግን አርቴታን አሁን የረጅም ጊዜ ኮንትራት እና በፕሪሚየር ሊጉ ታሪክ፣ በአርሰናል ታሪክ ታይቶ የማይታወቅ ደሞዝ ሊከፍሉት እንደሆነም ዘገባዎች እየወጡ ነውና አርቴታ አሁን ላይ በአርሰናል ቤት ጥሩ ጊዜን እያሳለፈ ነው የሚገኘው። የዘንድሮ የፕሪሚየር ሊግ የውድድር ዓመቱ የግሎቦ ሽልማት ላይም የዓመቱ ምርጥ አሰልጣኝ ተብሎ ተሸልሟል። አሁን ላይ በርከት ያሉ ተጫዋቾችን ያመጣሉ ተብሎ ይጠበቃል። ከነዚህ መካከል የተከላካይ ስፍራ ተጫዋች አንዱ ነው ጋብርኤል ማጋሌሽ እና እንዲሁ ደግሞ ዊሊያም ሳሊባ በዚህ ቦታ አሉ። በእርግጥ ሌሎች በርከት ያሉ ተጫዋቾችም በዚህ ቦታ ላይ ሊሰለፉ የሚችሉ አይነት ተጫዋቾች አሏቸው። በብራይተን ኤንድ ሆቭ አልቢዮን ቤት እናስታውሳለን። ቤን ዋይት በዚህ የተከላካይ በመሀል ተከላካይ ስፍራ ሲጫወት ነበር የምናስታውሰው በአርሰናል ቤት ነው። በተለይም በቀኝ የተከላካይ ኮሪደር ላይ ተጫዋች ማጣታቸውን ተከትሎ ነው ቤን ዋይትን በዛ ቦታ ላይ ሙከራ ያደረጉትና ጥሩ ነገሮችንም አሳይቷል። ስለዚህም እሱም በመሀል ተከላካይነት አማራጭ አለው የመሰለፍ እድል። ሁሪያን ቲምበር በዚህ ቡድን ላይ ሲኖር በቀኝ መስመር ላይ የሚሰለፍ ከሆነ እንዲሁ ቤን ዋይት በተከላካይ ስፍራ ላይ መጫወት አቅም ያለው ተጫዋች ነው። ነገር ግን ሚኬል አርቴታ በዚህ ቦታ ላይ ሌሎች ጥልቀት ያላቸው ተጫዋቾችንም ወይም ደግሞ ለቡድኑ squad ጥልቀት እንዲኖረው ይፈልጋል እና በአንድ ቦታ ላይ ሁለት best ተጫዋቾች ያስፈልጉኛል የሚል አይነት ሀሳብ አለው ሚኬል አርቴታ። ስለዚህም በዚህ ቦታ ላይ ሌሎች ተጫዋቾችንም ማምጣት ይፈልጋል። አሁን ላይ ከፕሪሚየር ሊጉ መውረዳቸውን ያረጋገጡት ሉተን ታውኖች የእነሱ ተጫዋች የሆነው ጋብርኤል ኦሾን አርሰናሎች እንግዲህ አይናቸው ሳያሳርፉበት እንዳልቀረ ነው ትልልቅ ሚዲያዎች ዛሬ ከጠዋቱ ጀምሮ መረጃዎችን ሲያወጡ የተመለከትነው። ስለዚህም አርሰናል በተከላካይ ስፍራ ላይ በተለይም በመሀል ተከላካይ ስፍራ ላይ ዘንድሮ ዊሊያም ሳሊባ አንድም ጨዋታ ሳያመልጠው ነው የውድድር ዓመቱን ያጠናቀቀው። ሁሉንም ደቂቃዎች ተጫውቷል ማለት ይቻላል። ስለዚህም ድካም የሚባል ነገር ይመጣል አንድ ተጫዋች ላይ። እነዚህ ሁሉንም ጨዋታዎች ስታሳልፈው የቻምፒየንስ ሊግ ጨዋታዎች ይኖራሉ፣ ፕሪሚየር ሊግ ጨዋታዎች፣ ኤፍኤ ካፕ በርከት ያሉ ጨዋታዎች ይኖራሉና ቡድንህ squad depth ከሌለው አንድን ተጫዋች ሁሉንም ጨዋታ ላይ ማሳለፍ አትችልም። ድካም የሚባል ነገር ይመጣልና ማለት ነው። ስለዚህ አርሰናሎች እንግዲህ በዚህ ቦታ ላይ ሌሎችንም አማራጮች ሊመለከቱ እንደሚችሉ ነው መረጃዎች እየወጡ የሚገኙት። ከመሀል ተከላካይነት በተጨማሪ ግን እንዲሁ በግራ ተከላካይ በተለምዶ ይሄ እነ ዚንቼንኮ፣ ኮቪየር ሲሰለፉበት የነበረው መስመር ላይ እዚህ ቦታ ላይም ተጫዋቾችን ማምጣት ይፈልጋሉ። በተለይ አሁን ላይ አርሰናሎችና ሚኬል አርቴታ በኦሌክሳንደር ዚንቼንኮ እምነት ማጣታቸው ነው እየተገለጸ የሚገኘውና በዚህ ቦታ ላይ ሌሎች ተጫዋቾችንም እየተከታተሉ ይገኛሉ። እነማንን ያመጣሉ የሚለው ጉዳይ በቀጣይ ጊዜያት ይወሰናሉ ተብሎ ይጠበቃል። በዚህ ቦታ ላይ ያሉትና ኬራን ቴርኒ ቡድኑን ለቀው እንደሚወጡ ይጠበቃል። እንዲሁም ኦሌክሳንደር ዚንቼንኮም ቡድኑን ለቆ ሊወጣ የሚችል አይነት ተጫዋች እንደሆነ ይታሰባል እና በዚህ ቦታ ላይ ተጫዋቾችን ይመለከታሉ ተብሎ ነው የሚታሰበው። ሌላኛው በአማካይ ስፍራ ላይ ነው ተጫዋቾችን ማምጣት የሚፈልጉት። በርከት ያሉ ተጫዋቾች ከአርሰናል የዝውውር እቅድ ጋር ይነሳሉ። እነ ብሩኖ ጉማሬሽ፣ ዶግላስ ሉዊስ እንዲሁም ማርቲን ዙቢሜንዲ የሚነሱ አይነት ተጫዋቾች ናቸው። በዚህ ቦታ ላይ አርሰናል የትኛውን ተጫዋች ያመጣል የሚለው ጥያቄ ምልክት ውስጥ ያለ ጉዳይ ነው። ነገር ግን ከዚህ በፊት በነበሩት የዝውውር መስኮቶች ላይ ብራዚላዊው የአስተን ቪላ ተጫዋች ዶግላስ ሉዊስ በአርሰናል ራዳር ውስጥ እንደነበረ እናስታውሳለን። እንደውም አንድ የዝውውር መስኮት ላይ ተጫዋቹን ለማስፈረም በመጨረሻዎቹ ሰዓታት ላይ አጠናቀው ነበር የሚሉ መረጃዎች ወጥተው ነበር። ከወረቀት ጉዳዮች ጋር ተያይዞ ዝውውሩ መቅረቱን እናስታውሳለን። የአስተን ቪላው ዳግላስ ሉዊስ አሁን ላይ የዚህ ተጫዋች ላይ በእርግጥ ፍላጎት አላቸው፣ ነገር ግን እንደ ሌሎቹ የክረምት የዝውውር መስኮቶች ላይ እንደነበሩ አይደለም። አሁን ላይ ሙሉ ትኩረታቸውን አድርገው እየሰሩ የሚገኙት የኒውካስል ዩናይትዱ ብሩኖ ጉማሬሽ ላይ ነው። ይህንን ተጫዋች በደንብ እንደሚፈልጉት ነው የሚገለጸው። ነገር ግን ኒውካስል ዩናይትድ ይህንን ተጫዋች የመልቀቅ ምንም አይነት ፍላጎት የለውም። ይህም እንግዲህ የሚያቀርባቸው ገንዘቦች ማሳያ ናቸው ማለት ይቻላል። 100 ሚሊዮን ፓውንድ ተለጥፎበታል ብሩኖ ጉማሬሽ ላይ። ሌሎች የእንግሊዝ ክለቦች በተለይም ተቀናቃኛቸው ማንቸስተር ሲቲም የዚህ ተጫዋች ፈላጊ እንደሆነ ይገለጻልና በቀጣይ አርሰናሎች ይህንን ተጫዋች ያመጡታል ወይ ጥያቄ ምልክት ውስጥ የሚገባ ነው። ነገር ግን የብሩኖ ጉማሬሽም ፈላጊዎች እንደሆኑ፣ አርሰናሎች በደንብም የሚፈልጉት እሱን እንደሆነ፣ ጥሩ ተጫዋችም እንደሆነ የምናውቀው ነው። በፕሪሚየር ሊጉ ድንቅ ጊዜያትን በኒውካስል አሳልፈዋል። ሪያል ማድሪድ እና ባርሴሎናን ጨምሮም ትልልቅ ክለቦች የዚህ ተጫዋች ፈላጊ ናቸው። አርሰናሎች ግን ይህንን ተጫዋች ለማምጣት እንቅስቃሴዎችን መጀመራቸው ተገልጿል። ኒውካስል ዩናይትድ ግን የውል ማፍረሻዬን ካልከፈላችሁኝ፣ 100 ሚሊዮን ፓውንድ ካላቀረባችሁ ወይ ፍንክች የሚል አይነት ሀሳብ እየሰጣቸው ነው የሚገኘው። አርሰናሎች በዚህ ቦታ ላይ ቶማስ ፓርቴን ይለቁታል ተብሎ ነው የሚጠበቀው። ነገር ግን ለውሳኔ አይቸኩሉም ተብሎም ይታሰባል። ምክንያቱም ምናልባት ተጫዋች ማምጣት የማይችሉ ከሆነ ቶማስ ፓርቴን ይለቁታል ተብሎ አይታሰብም። በዚህ ቦታ ላይ ተጫዋች እንዲኖራቸው ስለሚፈልጉ ጆርጂኒዮ እንግዲህ በዚህ ቡድን ውስጥ ኮንትራቱን ያራዘመ ተጫዋች ነው። ነገር ግን አሁንም የሌሎች ተጫዋቾችን ፊርማ ይፈልጋል አርሰናል። ሌላኛው በቡካዮ ሳካ በኩል ነው ተጫዋች ማምጣት የሚፈልጉት። በዛኛው ክንፍ ከተመለከትን ሊያንድሮ ትሮሳርድ እና ጋብሪኤል ማርቲኔሊን ዘንድሮ ተመልክተናል እየተፈራረቁ ምን አይነት ስራን ሲሰሩ እንደተመለከትን። አምና በነበረው የውድድር ዓመት ላይ ጋብሪኤል ማርቲኔሊ ለዚህ ቡድን ቁልፍ ከተባሉ ተጫዋቾች መካከል አንዱ ነውና ዘንድሮ ግን በመጠነኛ የአቋም መውረድ ምክንያት እንግዲህ በርከት ያሉ ተንታኞችም ሲተቹት እንዲሁም የአርሰናል ደጋፊዎችም ሀሳቦቻቸውን ሲያነሱ ተጫዋቹ ቀና ብሎ ጨዋታውን አያደርግም የሚሉ አይነት ሀሳቦች ይነሱበታል። አቀርቅሮ ነው ጨዋታውን የሚያደርገው፣ ለዚህም ለውሳኔ እየተቸገረ ይገኛል የሚሉ አይነት ሀሳቦች ይነሱበታል ጋብሪኤል ማርቲኔሊ ላይ። ነገር ግን አሁን ላይ ሊያንድሮ ትሮሳርድ በመጨረሻዎቹ ሳምንታት በዚህ ቦታ ላይ ጥሩ እንቅስቃሴዎችን ሲያስመለክተን ነበር። አሰልጣኝ ሚኬል አርቴታም ሁለቱን ተጫዋቾች እያፈራረቁ ሲጠቀሙ ተመልክተናል። ነገር ግን በዛኛው በተቃራኒው ክንፍ በቡካዮ ሳካ በሚሰለፍበት ክንፍ ግን ይሄ ነው የሚባል ሁነኛ ተተኪ የለውም። ቡካዮ ሳካ ተጠባባቂ ተጫዋች የለውም። ጉዳት ሲገጥመው ወይ ደግሞ ድካሞች ሲሰሙት ዘንድሮ የውድድር ዓመት ላይ ከተመለከተን አርሰናሎች ቡካዮ ሳካን ሲቀይሩ የተመለከትነው የግዴታ ቅያሬዎችን ነው። ወይ ተጎድቶ ወይ ድካም ተሰምቶት ሲቀይረው እንመለከታለን እንጂ በዛ ቦታ ላይ ሁነኛ የሚባል ለቡካዮ ሳካ ተፎካካሪ የሚሆን አይነት ተጫዋች ማግኘት አልቻሉም እስካሁን ድረስ። በመጨረሻዎቹ ሳምንታት ጋብሪኤል ማርቲኔሊን ሲጠቀሙ ተመልክተናል በዛ ቦታ ላይ። ይህም የሚያመለክተው የቀኝ መስመር ተጫዋችን ወደዛ አድርገህ ማጫወት በዚህ squad ውስጥ ጥሩ የሚባል የግራ እግር የክንፍ መስመር ተጫዋች አለመኖሩን የሚያሳይ ምልክት ነውና በቀጣዮቹ ቀናት ወይም ደግሞ የዝውውር መስኮቶች ላይ አርሰናሎች ይህንን ቦታ ይመለከቱታል ተብሎ ነው የሚጠበቀው። በዚህ ቦታ ላይ ከሚመለከቷቸው ተጫዋቾች መካከል ከዚህ በፊትም ስሙ ከአርሰናል ጋር በስፋት ይነሳ ነበር። ነገር ግን ጉዳቶች በተደጋጋሚ የሚያጠቁት አይነት ተጫዋች እንደሆነ ይታወቃል። ፔድሮ ኔቶ በዚህ ዝርዝር ውስጥ ይኖራል ተብሎ ነው የሚጠበቀው። አርሰናሎች ያስፈርሟቸዋል በዚህ ቦታ ላይ ተብለው ከሚጠበቁ ተጫዋቾች መካከል አንደኛው ነው። ውድ አድማጮች፣ ትላንትና ፕሮግራማችንን የሰማችሁ ካላችሁ ደግሞ ማይክል ኦሊሴም በዚህ ዝርዝር ውስጥ የሚኖረው ተጫዋች ነው ተብሎ ይታሰባል። ሚኬል ኦሊሴ ትላንት እንደገለጽንላችሁ በሶስት የተለያዩ የእንግሊዝ ትልልቅ ክለቦች ተፈላጊ ነው። ማንቸስተር ዩናይትድ፣ አርሰናል እንዲሁ ደግሞ ቸልሲ የማይክል ኦሊሴ ፈላጊዎች እንደሆኑ በተደጋጋሚ ይገለጻልና እንግዲህ አርሰናሎች በቡካዮ ሳካ ቦታ ላይ ይጠቀማቸዋል ወይም ያስፈርሟቸዋል ተብሎ ከሚጠበቁ አማራጮች መካከል አንዱ ነው ማይክል ኦሊሴ። ሌላኛው ፔድሮ ኔቶም በዚህ ቦታ ላይ የሚፈለገው አይነት ተጫዋች እንደሆነ ይታመናል። ሌላኛው በአጥቂ መስመር ላይም ተጫዋች ማምጣት ይፈልጋሉ። በእርግጥ ሚኬል አርቴታ ሀሳቡን ግልጽ አድርጎ የተናገረ ይመስላል። ካይ ሃቨርትስን በቀጣይ የውድድር ዓመት ሁነኛ የ9 ቁጥር የፊት አጥቂ አድርጎ የማሰለፍ እቅዶች ያሉት አሁን ላይ በጋብርኤል ሄሱስ እምነት ያጣ ይመስላል። በተለይም ከጉዳቱ መልስ ጋብርኤል ሄሱስ ጥሩ ተጫዋች እንደነበር እናስታውሳለን። ነገር ግን አሁን ላይ አካላዊ ጉዳዮች ላይ ጥያቄ ምልክቶች እየተነሱበት ነው የሚገኘው። Fit እንዳልሆነ ነው በተደጋጋሚ ሲገለጽ የነበረውና ያንን ነገር ካላስተካከለ ምናልባት ከቡድኑም ሊወጣ የሚችልበት እድል ይኖራልና አርሰናል ካይ ሃቨርትስን አጥቂ አድርጎ የማሰለፍ ፍላጎት አለው። ከሱ ጋር ደግሞ በቡድኑ መጥቶ ሊያድግ የሚችል ታዳጊ የሆነ ተጫዋች፣ ያን ያክልም ደግሞ ትልቅ እንግዲህ CV ያለው ወይም ትልቅ ነው ተብሎ የሚጠቀስ አይነት ተጫዋች ሳይሆን ነገር ግን በአርሰናል ቡድን ውስጥ አብሮ ከተጫዋቾቹ ጋር ሊያድግ የሚችል፣ አርሰናል ካለው የታዳጊዎች ስብስብ ጋር አብሮ ብቃቱን እያሳደገ ሊያድግ የሚችል አይነት ተጫዋች ማስፈረም ፍላጎታቸው ነው። ለዚህም ደግሞ ቤንጃሚን ሼስኮና እንዲሁ ደግሞ ሌላኛው ተጫዋች የስፖርቲንግ ሊዝበኑ የሆነው ቪክተር ሂዮከርስ ከዚህ ቡድን ጋር ስማቸው ሲነሳ የምናስታውሰው ነው። በእርግጥ የቤንጃሚን ሼስኮ ከዚህ በፊትም ፕሮግራም ሰርተንላቸዋል። ውድ አድማጮቻችን፣ እድሜው 20 ላይ ነው የሚገኘው። በጀርመን አርቢ ላይፕዚግ ነው እየተጫወተ የሚገኘው። ሁለተኛው የውድድር ዓመት ላይ በተለይም አጋማሽ የምንለው አለ አይደል? ለምሳሌ የጀርመን ቡንደስሊጋ 18 ክለቦች ናቸው የሚሳተፉበት፣ 34 ጨዋታዎች አሉት። 17ቱ የመጀመሪያ ዙር እንላቸዋለን። ሌሎች ቀጣይ ከ17 እስከ 34 ያሉት ደግሞ እነሱ እንግዲህ ሁለተኛው አጋማሽ የውድድር ዓመት ላይ ነው የምንለውና እዛ የውድድር ዓመት ላይ ድንቅ ስራን ሰርቷል። በአርቢ ላይፕዚግ በርካታ ክለቦችም ይፈልጉታል። ከዚህ በፊት በነበሩ የዝውውር መስኮቶች ላይም አርሰናልም እንዲሁም ማንቸስተር ዩናይትድም ቼልሲም ያኔ አርቢ ሳልዝበርግ በነበረበት፣ በኦስትሪያው ቡድን ሲጫወት በነበረበት ጊዜም ይህንን ተጫዋች አድናቂዎች ነበሩ እነዚህ ትልልቅ ክለቦች። እሱ ግን ለእድገቱ እንዲረዳው ዘንድ ወደ አርቢ ላይፕዚግ መጣ። በአርቢ ላይፕዚግም ጥሩ የውድድር ዓመታቶችን አሳልፏል። 20 ዓመቱ ላይ ነው የሚገኘውና ገና ታዳጊ ተጫዋች መሆኑን ተከትሎ አርሰናሎች ይህንን ተጫዋች አምጥተው አብረው እንግዲህ ከቡድኑ ጋር ለማሳደግ ፍላጎቱ አላቸውና አንደኛው ኢላማቸው ነው። ሌላኛው ቪክተር ሂዮከርስ ነው። ይህ ስዊድናዊ አጥቂ እንደሆነ ይነገርለታል። ዘንድሮ እንግዲህ በሩበን አሞሪም ስፖርቲንግ ሊዝበን ስኬት ውስጥ ትልቅ ተጫዋች ናቸው ተብሎ ከሚጠቀሱ ተጫዋቾች መካከል አንደኛው ነው። ጥሩ ጊዜን ማሳለፍ ችሏል። ቪክተር ሂዮከርስ በስፖርቲንግ ሊዝበን እና በፖርቱጋሉ ቡድን 43 አካባቢ ግቦች ላይ እንግዲህ ተሳትፏል። 43 ግቦች አካባቢ ማስቆጠር ችሏል። ድንቅ የውድድር ዓመትን ነው ስዊድናዊው ተጫዋች ማሳለፍ የቻለው። ሪያል ማድሪዶችም ይህንን ተጫዋች የማስፈረም ፍላጎቱ ነበራቸው። ነገር ግን በቀጣዩ የውድድር ዓመት squad ኣቸውን ለተመለከተ ሪያል ማድሪዶች የአጥቂ መስመር ተጫዋች ያስፈርማሉ ተብሎ አይጠበቅም። ምክንያቱም አሁን ላይ ያሉ ተጫዋቾች አሉ፣ እነ ቪኒሺየስ ጁኒየር፣ እነ ሮድሪጎ ጎይስ እንዲሁ እነ ሆሴሉ ማቶ፣ እንዲሁ አርዳ ጉለርንም በዛ ቦታ ላይ ሲጠቀሙት እናስተውላለን። ብራሂም ዲያዝም ሌላኛው አማራጫቸው ነው። እነዚህ በርከት ያሉ ተጫዋቾች ያሉት ቡድን ውስጥ ኪሊያን ምባፔና ኤንድሪክ ፊሊፔ እዚህ ቡድን ውስጥ ይጨመራሉና በርከት ያሉ የአጥቂ አማራጮች ስላሏቸው ቪክተር ሂዮከርስን ማስፈረም ቢፈልጉም ነገር ግን በዚህ ቡድን ላይ እዚህ squad ላይ መጨመር ትርፍ ነው ሊሆን የሚችለውና ይህንን ተጫዋች ለማምጣት አልወሰኑም። ስለዚህም ሪያል ማድሪድም ፍላጎት ያለው ክለብ ነበር፣ ሌሎች ክለቦችም ይፈልጉታል። ስለዚህም አርሰናሎች ከሚፈልጉት ክለቦች መካከል አንደኛው ነው። ቪክተር ሂዮከርስን ስዊድናዊ እንደሆነ ይታወቃል። በርከት ያሉ ጎሎችን በዘንድሮ የውድድር ዓመት ማሳየት ችሏልና ምናልባት ወደ አርሰናል ወይም ወደ ኤምሬትስ ስቴዲየም ሊመጡ ይችላሉ ተብሎ ከሚጠበቁ የአጥቂ ስፍራ ተጫዋቾች መካከል አንደኛው ነው። ሌሎችም ተጫዋቾች ይነሳሉ። እነ ቪክተር ኦስሜን ከዚህ ቡድን ጋር ስሙ ሲነሳ የምናስታውሰው ነው። በናፖሊ ዘንድሮ እንግዲህ በግሉ ጥሩ የውድድር ዓመትን ማሳለፍ ችሏል። እንደ አምናው እንኳን ባይሆን በከፍተኛ ግብ አስቆጣሪነት ውስጥ 16 አካባቢ ግቦችን ማስቆጠር ችሏል። ናፖሊ ከአምናው የውድድር ዓመት ስናየው ዝቅ ያለ ቢሆንም ዘንድሮም ግን ጥሩ እንቅስቃሴን አሳይቷል። ኦሬሊዮ ዴ ላውሬንቴስ የናፖሊው ፕሬዝደንት በርከት ያሉ ገንዘቦችን ለጥፈውበታል። ነገር ግን ተጫዋቹ በዚህ ክረምት እንደሚለቅ ተረጋግጧል። በቅርቡ ክለቡንም እንደሚያሳውቅ መነገሩ ይታወሳል። በቀጣይ ቸልሲ እንግዲህ የዚህ ተጫዋች ዋነኛ ፈላጊ ነው። ወደ ቸልሲ ሊያመራ የሚችልበት እድል ሰፊ ነው። አርሰናሎች ግን ይህንን ተጫዋች ይመለከቱታል። በሚኬል አርቴታና እንዲሁ ደግሞ በአርሰናል ግን ተወዳጅ የሆነው ስም ሌላ ነው።
ክለቡ ሊሸጠው ፍላጎት የለውም። ምንም አይነት ፍላጎት የለውም ይህንን ተጫዋች ለመልቀቅ። 200 ሚሊዮን ፓውንድም ለጥፈውበታል። ይህ ተጫዋች ዘንድሮ በፕሪሚየር ሊጉ የሚጫወት ተጫዋች ነው። 21 አካባቢ ግቦችን በፕሪሚየር ሊጉ አስቆጥሯል። ሶስተኛው ከፍተኛ ግብ አስቆጣሪ ነው። ከኤርሊንግ ብራውት ሃላንድ፣ ከኮል ፓልመር ቀጥሎ ሶስተኛው ከፍተኛ ግብ አስቆጣሪ ነው። የኒውካስል ዩናይትዱ አሌክሳንደር ኢሳክ በዚህ ዝርዝር ውስጥ የሚገኝ ሌላኛው ተጫዋች ነው። ሚኬል አርቴታ ቢመጣለት ደስ የሚለው አይነት ተጫዋች ይሄኛው ተጫዋች ነው፣ አሌክዛንደር ኢሳክ። ነገር ግን ኒውካስል ዩናይትዶች በጭራሽ ይህንን ተጫዋች ምንም አይነት የመልቀቅ ፍላጎት እንደሌላቸው የሚያሳዩ መረጃዎች ነው እየወጡ የሚገኙት። በርከት ያሉ ገንዘቦችን ለጥፈውበታል እዚህ ተጫዋች ላይ እና ይለቃል ተብሎ አይጠበቅም ከኒውካስል ዩናይትድ ምናልባት አስገዳጅ ነገር ካልመጣባቸው በስተቀር። አሁን በ Financial Fair Play ዘመን እንዲሁ ደግሞ ክለቦች በፋይናንሳቸውም ከኮሮናው በኋላ ገና እያገገመ ባለበት በዚህ ሰዓት 200 ሚሊዮን ፓውንድ ለአንድ ተጫዋች በተለይም ማውጣት ከባድ ነው ተብሎ ነው የሚታሰበው እና የሚሆን ጉዳይ አይመስልም። ኒውካስል ዩናይትድ ፍላጎት አሳይቶ ድርድሩን አድርጎም ለመቀነስ ፍላጎት ካላሳየ በስተቀር አሌክዛንደር ኢሳክን ማስፈረም በዚህ ዋጋ ከባድ ይሆናል ተብሎ ነው የሚጠበቀውና አርሰናሎች ግን ይህንን ተጫዋች ቢያገኙ እጅጉን እንደሚደሰቱ ነው የሚነገረው። በአርሰናል ቤት እነዚህ ተጫዋቾች ሊመጡ ይችላሉ ብለን አነሳን እንጂ በርከት ያሉ ተጫዋቾች ከክለቡ ሊለቁ እንደሚችሉ ይነገራል። መሐመድ ኤልኔኒ ግብጻዊው ተጫዋች ለረጅም ጊዜ በዚህ ቡድን ውስጥ የቆየው ተጫዋች እሱ ነው። መሐመድ ኤልኔኒ ከክለቡ እንደሚለቅ ተረጋግጧል። ሌላኛው ሴድሪክ ሱዋሬስ ነው። ፖርቱጋላዊ ተጫዋች እንደሆነ ይታወቃል። ይሄኛውም ተጫዋች ከአርሰናል ጋር እንደሚለያይ የተረጋገጠ ሌላኛው ተጫዋች ነው። አልበርት ሳምቢ ሎኮንጋ ከቤልጅየም ክለብ ብሩዥ ያመጡት ተጫዋች እንደነበረ እናስታውሳለን። ያኔም የቪንሰንት ኮምፓኒ ቡድን ተጫዋች ነበር። አልበርት ሳምቢ ሎኮንጋ በሉተን ታውን ዘንድሮ የውድድር ዓመቱን አሳልፏል። በክረምቱ እንደሚለቅ የተረጋገጠ ሌላኛው ተጫዋች ነው። ነገር ግን ከነዚህ ተጫዋቾች ውጪ በርከት ያሉ ተጫዋቾች በአርሰናል ላይ ይለቃሉ ተብሎ ነው የሚታሰበው። ከነዚህ መካከል ግብ ጠባቂው አሮን ራምስዴል አንደኛው ነው። ዳቪድ ራያ ወደዚህ ቡድን ከመጣበት በኋላ የቋሚ ተሰላፊነት እድሉን አጥቷል። ግብ ጠባቂው አሮን ራምስዴል ይህንን አስመልክቶ በሌሎች ክለቦች ሄዶ ራሱን የማሳየት ፍላጎት እንዳሉት ነው የሚነሳውና ይህ ተጫዋች ይለቃል ተብሎ ከሚጠበቁ ተጫዋቾች መካከል ግንባር ቀደሙ ነው። በዚህም መሰረት እንግዲህ የሚለቁት ከሆነ በዚህ ቦታ ላይ ተጫዋቾችን ማምጣት ይጠበቅባቸዋል። ምክንያቱም በአንድ ቦታ ላይ ሌሎች ተፎካካሪ ተጫዋቾችም እንዲኖሩ ሚኬል አርቴታም ስለሚፈልግ ማለት ነውና በግብ ጠባቂ ቦታ ላይም ተጫዋቾችን ማምጣታቸው አይቀሬ ነው የሚሆነው። ምክንያቱም ይህንን ተጫዋች የሚለቁት ከሆነ። ሌላኛው ደግሞ የሚለቀው ተጫዋች ተብሎ የሚታሰበው ኤዲ ኢንኬቲያህ ነው። ከዚህ ቡድን ይለቃሉ ተብለው ከሚጠበቁ ተጫዋቾች መካከል አንደኛው ነው። የአጥቂ መስመር ተጫዋች ነው። የመሰለፍ እድሎችን ማግኘት አልቻለም። በመጀመሪያዎቹ ሳምንታት ላይ በእርግጥ የመሰለፍ እድልን አግኝቶ ነበር የጋብሪኤል ሄሱስ ጉዳትን ተከትሎ፣ እንዲሁም በአጥቂ ስፍራ ላይ ካይ ሃቨርትስን አልተጠቀሙትም ነበር ያኔ አርሰናሎች። ስለዚህም ያኔ የመሰለፍ እድሎችን አግኝቶ ነበር። ከዛ በኋላ ግን የመሰለፍ እድልን በፍጹም ተነፍጎ ነው የሚገኘውና በቀጣይ ሌሎች ክለቦችን ይመለከታል ተብሎ የሚጠበቅ ተጫዋች ነው። አነስተኛ የሚባሉ የፕሪሚየር ሊግ ክለቦች ይህንን ተጫዋች ለማስፈረም ፍላጎቱ አላቸው። ሌላኛው ኤሚል ስሚዝ ሮው ነው። በዚህ ቡድን ውስጥ ትልቅ ተስፋ ይኖራቸዋል ወደፊት ተብለው ሲጠበቁ ከነበሩ ተጫዋቾች መካከል አንደኛው ነው። ነገር ግን ጉዳት የዚህን ተጫዋች ነገር እንደቀነሰበት ይገለጻል። 10 ቁጥርንም ሰጥተውት ነበር የተጫዋች ትልቅ ተስፋን ያሳያል ተብሎ በመጠበቁ ምክንያት፣ ነገር ግን ያ ያልሆነም። በዚህ የክረምት የዝውውር መስኮት ከክለቡ ይለያል ተብሎ የሚጠበቀው ተጫዋች ነው። ኒውካስል ዩናይትድን ጨምሮ እነ ክሪስታል ፓላስ ይህንን ተጫዋች የማስፈረም ፍላጎት አላቸው ኤሚል ስሚዝ ሮውን። በርከት ያሉ ተጫዋቾች እኒው ጋብርኤል ሄሱስም ያልተረጋገጠ ጉዳይ ነው። ቶማስ ፓርቴም ከዚህ ክለብ ጋር ሊለያይ የሚችልበት እድል ሰፊ ነው። ኦሌክሳንደር ዚንቼንኮም እንዲሁ ሊለቅ የሚችልባቸው እድሎች አሉት ተብሎ የሚጠቀሱ የአርሰናል ተጫዋቾች ናቸው። እነዚህ እንግዲህ አርሰናል ሊያመጣቸውም ሊለቃቸውም የሚችሏቸው አይነት ተጫዋቾችን ነው እኛ ወደ እናንተ ያደረስነው። ውድ አድማጮቻችን ስላደመጣችሁኝ፣ ስለተከታተላችሁኝ እጅጉን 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 ከልብ አድርጌ አመሰግናችኋለሁ። እንግዲህ በነገው ፕሮግራማቻችን ላይ ደግሞ የሌሎችን ክለቦችም እንዲሁ የምናመጣላችሁ ነው የሚሆነው። ሌሎች እንግዲህ ተጫዋቾችንም አምጥተን የሌሎች ክለቦችንም ዝውውሮች ጉዳዮችን በስፋት የምንመለከትላችሁ ይሆናልና በቀጣዮቹ ጥቂት ቀናት የተለያዩ ክለቦችን የዝውውር ጉዳዮች በስፋት እናነሳለን። ለዛሬ ግን ስላደመጣችሁኝ፣ ስለተከታተላችሁኝ እጅጉን ከልብ አድርጌ አመሰግናችኋለሁ። እወዳችኋለሁ። እንግዲህ መልካም ቀን፣ መልካም የስራ ጊዜም እንዲሆንላችሁ በአክብሮት እመኛለሁ። ቻናላችን አዲስ ነው። አዲስ ስፖርት ልዩ የዩቲዩብ ቻናል ይሰኛል።
ለቻናላችን አዲስ ከሆናችሁ subscribe እያደረጋችሁ እንድታበረታቱንም በአክብሮት እንጠይቃለን። መልካም ቀን እንዲሆንላችሁም በአክብሮት ተመኘን።